ይስጥልን። እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? እንደምን አደራችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ ጊዜ የፈለግበት ነው የፈለግበት አምስቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት ነው የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት። የምትወዱትን የቤት ቁጥር ይዛችሁ መሄድ ትችላላችሁ። ጌዴው እንዴት ነህ?
ሰላም ነው።
እንኳን ደህና መጣችሁ በድጋሚ።
እንኳን ደህና።
እስቲ ለማስታወስ ያህል ዛሬ ቴሌቪዥን የገዙ ሰዎች ይኖራሉ። ዛሬ እስቲ እነማን እነማን እንደሆናችሁ ትነግረኛለህ። አንተ እና እሷ ባለቤት ናችሁ። ሌሎቹን እስቲ አስታውስ።
እሱ የአክስቷ ልጅ ነው ለፍሬዘር።
እሺ፣ ፍሬዘር ማነው ስትላት አንተ ስትጠራት ማን ብለህ ነው ቤት ውስጥ? ፍሬ ፍሬ ማን ነው የምትላት?
ሄለና ነው የምላት። ሄለና ነው የምላት፣ የቤት ስሟ ነው።
ሄለና። ሄለና የቤት ስሟ ነው። እሺ፣ ይሄ በዚህ ነው የምትበደረው ብድር ምናምን በመታወቂያው። እሺ፣ ዋሲሁን ወንድሟ ነው።
አክስቷ ልጅ።
ሙሉ ሸዋ እህቷ ነች።
እህቷ ነች።
ሁሉም ከአንተ ወገን ሆነው ነው የመጡት አይደለ?
አዎ ከእኔ።
እሺ፣ ትራንስፖርት ላይ ነው የምትሰራው።
አዎ።
ትንሽዬ መኪና አለ። ምንድን ነው የምትሰራው?
ታክሲ ነው።
ታክሲ ነው የምትሰራው? ላዳ
አይደለም፣ 12 ሰው ነው የሚይዘው፣ ሚኒባስ።
12 ሰው ነው የሚይዘው። 12 ሰው፣ 12 ሰው ብቻ። እሺ፣ ጥንቃቄ አድርገህ ትነዳለህ፣ እርግጠኛ ነኝ አይደለ?
አዎ።
እሺ፣ 25 ሰከንድ አለ ጌዲዮን። ሰው በምን ሊያሾፍ ይችላል?
በወንድሙ።
ስሙ በደ የሚጀምር ታዋቂ የሆነ ሰው ጥራ። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ?
ምግብ ቤት።
አዋሽ ፓርክ ብትሄድ ምን ታያለህ?
አጋዘን።
አጋዘን። ሰው በምን ሊያሾፍ ይችላል? በወንድሙ። ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥራ ሲባል ዝም ነው ያልከው። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? ምግብ ቤት፣ ሬስቶራንት ወይም ካፌ። አዋሽ ፓርክ ብትሄድ ምን ታያለህ? አጋዘን። እሺ ፍሬዘር እንዴት ነሽ?
አለ።
የሁለት ልጆች እናት ነሽ እና አሁን ደግሞ ትምህርት እየተማርሽ ነው እና ደግሞ ሄሌና የቤት ስምሽ ነው።
አዎ። አዎ። አዎ።
እሱን ማን ነው የምትይው ቤት ውስጥ?
ጌዲ።
ጌዲ። ይህንኑ አሳጥረሽ ማለት ነው። የሆነ አትጠቀሚ ስትናደጅ ነው አምሽቶ ሲመጣ ነው ጌዲዮን። ልጆችን እስቲ አያቸው።
አልጠቀመውም።
ስራ ኑሮ ጥሩ ነው።
አዎ አሪፍ።
እሺ ከየት ሰፈር ነው የመጣችሁት? ሰፈራችሁ የት ነው?
ጎሮ።
ጎሮ።
ጎሮ። እሺ 25 ሰከንድ አለሽ ፍሬዘር። ሰው በምን ሊያሾፍ ይችላል?
በህፃን ልጅ።
ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥሪ።
ደሳለኝ።
ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ?
መዝናኛ ቦታ።
አዋሽ ፓርክ ብትሄጂ ምን ታያለሽ?
ኒያላ።
ኒያላ። ሰው በምን ሊያሾፍ ይችላል? በህፃን። ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥራ። ደሳለኝ። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? መናፈሻ፣ መዝናኛ ቦታ።
መዝናኛ ቦታ።
አዋሽ ፓርክ ብትሄድ ምን ታያለህ? ኒያላ። እሺ ዋሲሁን ድምፅን ትንሽ ከፍ አድርግ።
እሺ።
ባለፈው ነግሬህ ነበር ምን እንደምትሰራ አይደል? ምንድን ነበር?
ዲሽ።
ዲሽ ትሰራለህ፣ ትማራለህ።
አዎ። አዎ።
ምን ትማራለህ?
Accounting።
Accounting።
ስራ ጥሩ ነው?
አሪፍ ነው።
እሺ 25 ሰከንድ አለ ዋሲሁን። ሰው በምን ሊያሾፍ ይችላል?
ቀልድ በመቀለድ።
ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥራ።
ደረጀ።
ደረጀ ኃይሌ። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ?
ሆቴል።
አዋሽ ፓርክ ብትሄድ ምን ታያለህ?
ዋሊያ።
ዋሊያ። ሰው በምን ሊያሾፍ ይችላል? በቀልድ ነው ያልከው? በቀልድ። ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥራ። ደረጀ ኃይሌ። ደረጀ ኃይሌ። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? ሆቴል። አዋሽ ፓርክ ብትሄድ ምን ታያለህ? ዋሊያ። ዋሊያ። ሙሉሻ እንዴት ነሽ?
እግዚአብሔር ይመስገን።
የዋሲሁን የቤት ስሙ ማን ነው?
ዋሴ።
ዋሴ። የአንቺስ ማን ነው?
የኔ ሙላት።
ሙላት።
ወይ ሙሌ ይባላሉ።
ሙሌ ሙላት።
እናቴ ሙላት ትለኛለች።
በእውነት
ሙት
እስቲ ሙሉሻ የአንቺ ስም በጣሊያንኛ እንዴት ነው የሚባለው?
ያው ነው።
ሙሉሻ ሙሉሻ ነው። ምንም ትርጉም የለውም።
አዎ ምንም የለም።
በምን ያህል ጊዜ ቀረሽ ልትመረቂ?
እግዚአብሔር ይመስገን አንድ አመት።
አንድ አመት ነው የቀረሽ። በጣም አስጠልቶሻል? ማን ነው?
አይ
ምን ሆነሽ ነው?
ምንም አልሆንኩም፣ ግን መመረቅ እፈልጋለሁ እና ማስተርስ ለመስራት እፈልጋለሁ።
መመረቅ ትፈልጊያለሽ? ማስተርሽን ደግሞ በምን ቋንቋ ልትሰሪ ነው?
አይ በቋንቋ አይደለም የምሰራው።
በድምጽ
በምን አወቅ?
ምን ልትሰሪ አስበሽ ነው?
አይ በ accounting።
በ accounting። ጥሩ ይገናኛል ግን ቋንቋና accounting?
አይ የሚያበላው በአሁን ዘመን እሱ ስለሆነ መብላት እፈልጋለሁ።
የሚያበላው እሱ ስለሆነ ቋንቋስ
ቋንቋም ያበላል፣ ግን more እሱ በደንብ ያበላል።
አይደለ? Accounting አንተ ነው የቀን ያስተማርካት።
ከኛ ኮሌጅ።
እሺ ጥሩ ነው። በርቺ በርቺ።
አመሰግናለሁ።
25 ሰከንድ አለሽ ሙሉ ሸዋ።
እሺ
ሙላት እናትሽ እንደሚልሽ ሰው በምን ሊያሾፍ ይችላል?
ወይ በራሱ።
ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥሪ።
ደምሱ አላውቀውም።
ደምሱ።
ግን
ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? ቆይ
ማዘር ቤቶች፣ ሻይ ቤት፣ ማዘር ቤቶች በቃ ይሁንልኝ።
እሺ፣ ልክ ነሽ። አዎ ማዘር ቤቶች። አዋሽ ፓርክ ብትሄጂ ምን ታያለሽ?
ቀጭኔ ቀጭኔ።
ቀጭኔ። ሰው በምን ሊያሾፍ ይችላል? በራሱ በራሱ ያሾፋል። ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥራ። ደምሱ። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? ማዘር ቤቶች፣ ካፌ፣ ሻይ ቤት። አዋሽ ፓርክ ብትሄጂ ምን ታያለሽ? ቀጭኔ። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ እንዴ መጥፎ አይደለም። አሁን 50ዎቹ ሰዎች ያሉትን እናንተ ያላላችሁትን እዚህ ጋር ተሳስታችኋል ማለት አይደለም። እናንተ እነሱ ያሉትን አላላችሁም እንጂ አልተሳሳታችሁም። ይሄን ቤቱን ቁጭ ብሎ የሆነ ሰው ብዙ ነገር ገምቶ ሊሆን ይችላል። አዋሽ ፓርክ ይሄን ያሉ ሰዎች ይሄን እያዩ ሊስቁ ይችላል። ምን አይነት 50 ሰዎች ናቸው ሊል ይችላል። ፓርክ ውስጥ ካልገቡ ሊባል ይችላል 50 ሰው። አሁን እሺ፣ አሁን 50ዎቹ ሰዎች ያሉትን እናያለን። አንደኛ ሰው በምን ሊያሾፍ ይችላል? አንደኛው አልተመለሰም። በሌላ ሰው ሊያሾፍ ይችላል። ሁለተኛው በኑሮ ሊያሾፍ ይችላል። ሶስተኛው በራሱ ነው። አራተኛው በአነጋገር ነው። በአነጋገር ነው። ስሙ በደ የሚጀምር ታዋቂ የሆነ ሰው ስም ጥራ። አንደኛው ደረጀ ኃይሌ፣ ሁለተኛው ደበበ እሸቱ፣ ሶስተኛው ደምሴ ዳምጤ፣ አራተኛው ደራርቱ ቱሉ። ደራርቱ ቱሉ። ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? አንደኛው ሬስቶራንት ወይም ካፌ ነው። በጣም ጓጉታችኋል አይደል? የት እንደሚበላ። እሺ፣ ሰዎች ገንዘብ ከፍለው የት ሊበሉ ይችላሉ? ሁለተኛው ሲኒማ ውስጥ ነው። ሶስተኛው ስቴዲየም ነው። አራተኛ መንገድ ላይ ነው። መንገድ ላይ መንገድ ላይ ነው። አዋሽ ፓርክ ብትሄዱ ይሄን ነገር ባንነካካው ይሻላል። ንጹህ ሌላ ጊዜ እንጠይቀው እባክህ። አተረፍን እኮ ጥያቄ።
አዋሽ ፓርክ ብትሄድ ምን ታያለህ? አንደኛው አልተመለሰም። የሚግጥ እንስሳ፣ ሁለተኛ ዝንጀሮ ወይም ጦጣ፣ ሶስተኛ ሳር ሳር፣ አራተኛ ወፍ ወፍ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ የጌዲዮን ቤተሰቦች 26 ነጥብ አምጥተዋል። 26 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ የፈለግበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እሸቱ እንዴት ነህ?
ደህና እግዚአብሔር ይመስገን።
ድምፅን ትንሽ ከፍ አድርግና ከነማን ጋር እንደመጣህ የስጋ ዝምድናችሁ ምን እንደሆነ ትነግረኛለህ።
እሺ፣ እኔ እሸቱ እባላለሁ።
እሸቱ ከነ አባታችሁ ስም ተናገሩ።
እሸቱ ፋንታዬ።
እሸቱ ፋንታዬ።
እሷ ባለቤቴ ነች። ጸገነት ጸጋዬ ትባላለች።
እሺ
እሷ የባለቤቴ እህት ነች፣ ሀና ጸጋዬ።
እሺ።
እሷ ደግሞ የአክስታቸው ልጅ ቃል ኪዳን ተስፋዬ።
ቃል ኪዳን ተስፋዬ። እንኳን ደህና መጣችሁ። እሸቱ ምንድን ነው የምትሰራው?
እኔ ጨርቃ ጨርቅ ላይ ነው የምሰራው። ቲሸርቶችን ምናምን እናመርታለን፣ እሱን እናከፋፍላለን።
Okay። እያመረታችሁ ራሳችሁ አሁን አንተ የለበስከው የራስህ ያመረትከው ነው?
አዎ፣ የራሴ ነች።
Made in Ethiopia ነው የሚለው?
Made in ገና አልተደረገም።
ገና ናችሁ፣ ግን እዚህ ነው የተሰራችሁት።
አዎ፣ እቺ እኛ ነን ቲሸርት ቢቲ
ይህ ምንድን ነው የሚባለው? ቲሸርት ነው። አይ ማለት ምን የሰየማችሁት ነገር አለ?
ስም ነው። ቤን ቲሸርት ብለናል ነው።
ቤን ቤኒ ቤን ምን ማለት ነው?
ቤን ቲሸርት። ቤን።
ቤን
B ማለት የኔ ስም ነው።
Okay።
E የእሷ ነው። N ደግሞ የልጃችን ስም ነው። N ናሆም፣ B ቢፌ የቤት ስሜ ነው። B ቢፌ፣ E ደግሞ ጸገነት ቤን።
ቢ okay ቢፌ ቤን ቤፊ ቢ ቢ አይ የቤት ስም እናንተ ቢፌ ምን ማለት ነው?
BEN ቤን። ቢፌ። መልኬ ለማለት
መልኬ እንደማለት ነው። እሺ በርቱ። ስራው ጥሩ ነው።
ጥሩ ነው ነው ገና አሁን እዚህ ሀገር ውስጥ ሱቅ የለንም።
ወደ ውጭ ትሸጣላችሁ? ወደዚህ ሀገር ውስጥ በጣም ጥሩ። ሱቅ አላችሁ የራሳችሁ?
ዝም ብለን ማከፋፈል ነው። በየቡቲኳ ላይ መርካቶ ትንሽዬ ቤት አለች።
ከእንትን እያላችሁ ፋብሪካስ አለች፣ እዛ ነው የምትታተመው። አሪፍ ነው። እሺ 25 ሰከንድ አለ። እሸቱ ቤፊ፣ ሰሜን ተራሮች ላይ የሚገኝ እንስሳ ጥራ።
እሺ። ዝንጀሮ፣
ምን ልጠመዝዝ ትችላለህ?
የሰው እጅ፣
በልተህ የማታውቀው የምግብ አይነት ጥራ።
ላዛኛ፣
ሸፍተህ ጫካ ብትገባ ምን ትበላለህ?
ፍራፍሬ፣
ፍራፍሬ። ፍራፍሬ ብርቱካን መስለህ ነዋ ከጫካ የምትወጣው። ሰሜን ተራሮች ላይ የሚገኝ እንስሳ ጥራ። ዝንጀሮ፣ ጭላዳ ዝንጀሮ። ምን ልጠመዝዝ ትችላለህ? የሰው እጅ እጅ እጅ። ጠምዝዞሽ ያውቃል?
አያውቅም።
ጠምዘሽ ታውቂያለሽ?
አላውቅም።
አትላፉም እንዴ? በልተህ የማታውቀው የምግብ አይነት ጥራ ሲባል እሸቱ ላዛኛ ላዛኛ። አሃሃ። ሸፍተህ ጫካ ብትገባ ምን ትበላለህ? ፍራፍሬ። ፍራፍሬ ካለህማ አትመጣም ወደዚህ ጫካ ከገባ። ጸግነት እንዴት ነሽ?
እግዚአብሔር ይመስገን።
እሺ አብራችሁ ነው የምትሰሩት ፋብሪካ ውስጥ?
አዎ
ቲሸርት ብቻ ነው የምትሰሩት?
አዎ፣
ጥሩ ነው ስራ። የአንቺ የስራ ድርሻ ምንድን ነው?
ቆንጆ ሁሉም ላይ
ሁሉም ላይ መጀመሪያ ምን ይደረጋል እስቲ ንገሪኝ።
ምን ይደረጋል? ያው ጨርቁ ይመጣል ከገበያ።
ከገበያ ይመጣል።
ከዛ በኋላ ይነጠፋል።
እሺ።
ከዛ pattern አለ፣ በ pattern ይቆረጣል።
ቀለሙስ ሁሉም እንደዚህ አይነት ነው?
አይደለም፣ በተለያየ አይነት።
ጨርቁ ይሄ ጨርቁ ነው ተነክሮ ምናምን አይደለም።
አይደለም፣ ራሱ ጨርቁ ሲመጣ ነው።
ራሱ ጨርቁ ሲመጣ አሃ ቲሸርት ላይ ግን print ታደርጋላችሁ የሚፈልገውን ነገር።
አዎ
የት ነው ድርጅታችሁ? አሁን ሰው እናንተን ማግኘት ቢፈልግ እስከ ምን ያህል በብዛት ትሰራላችሁ?
እንሰራለን፣ እንደታዘዝነው።
እንደታዘዘ ትሰራላችሁ። ስለዚህ የት እንደሆነ ትናገራለሽ።
መገናኛ አዌ ጸበል ወረድ ብሎ
መገናኘቱ ጋር አቦይ ጸበል ወረድ ብሎ ቤን ቢሉ ማንም ያሳያቻል።
ያገኙናል።
በጣም ጥሩ። አንድ ልጅ ነው ያላችሁ። ስንት አመቱ ነው?
ሁለት።
ሁለት። ሴት ወንድ?
ወንድ።
ወንድ። ምን ያህል ጊዜ ሆናችሁ ከተጋባችሁ?
3 አመት።
3 አመት። እጅሽን ጠምዞሽ አያውቅም?
አያውቅም።
ጠምዝሽው አታውቂም? እርግጠኛ ነሽ?
አዎ።
መጠምዘዝ እንዴት ነው?
አይ
እሺ 25 ሰከንድ አለች። ጸገነት፣ የቤት ስምሽ ማነው? አንቺስ?
ግዕዝ።
ግዕዝ ምን ማለት ነው?
ማለት ግዕዝ ጓደኞቼ።
ግዕዝ ማን ነው የሚልሽ? ግዕዝ ጓደኞቼ ግዕዝ ይሉሻል? አዎ ደስ ይላል። 25 ሰከንድ አለሽ።
እሺ።
ሰሜን ተራሮች ላይ የሚገኝ እንስሳ ጥሪ።
ጦጣ፣
ምን ልጠመዝዥ ትችያለሽ?
ልብስ፣
በልተሽ የማታውቂው የምግብ አይነት ጥሪ። ሸፍተሽ ጫካ ብትገቢ ምን ትበያለሽ?
ቅጠል፣
ቅጠል። ቅጠል። ትግሉን ኃይለኛ ለማድረግ ቅጠል በልተን ነው የመጣነው። ሰሜን ተራሮች ላይ የሚገኝ እንስሳ ጥራ። ጦጣ። እንትኑም ከፍ አለ እባካችሁ። ምን ልጠመዝዥ ትችያለሽ? ልብስ። ልብስ። በልተሽ የማታውቂው የምግብ አይነት ጥሪ። ዝም ነው ያልሽው። ሸፍተሽ ጫካ ብትገቢ ምን ትበያለሽ? ቅጠል። ቅጠል። ትግሉን ከፍ ያደርገዋል። እንዴት ነሽ? ምን ሆነሽ ነው ያለቀሽው?
አላለቀስኩም።
አላለቀሽም። ሀና እንዴት ነሽ?
እግዚአብሔር ይመስገን።
ፈቃደኛ አይደለችም መሰለኝ። ምንድን ነው የምትሰሪው ሀና?
ትንሽዬ ቁርስ ቤት አለ።
ትንሽ የቁርስ ቤት አለሽ። በልተሽ ነው የመጣሽው?
አዎ አዎ።
ምን ሆነሽ ነው ደከመሽ?
አረ አልደከመኝም።
እሺ ስራ ጥሩ ነው።
ጥሩ ነው።
ምንድን ነው የምትሸጪው ሱቅ ውስጥ? ትኩ ያለ
ምንድን ነው አላውቅም።
ብስኩት የለም?
የለም።
ምንድን ነው የምትሸጪው?
ቶሎ የሚደርሱ ነገሮች ፍርፍር፣ ፓስታ።
ፓስታና ፍርፍር ቶሎ ነው የሚደርሰው?
አዎ።
ስንት ደቂቃ?
10።
10 ደቂቃ። ትንሽ ስትባል ይሄን ታክላለች?
አታክልም።
ራስሽ ነው የምታስተናግጂባት የምትሰሪባት?
አዎ አዎ።
ራስሽ ነው የምትሰሪባት። እሺ ሀና 25 ሰከንድ አለሽ።
እሺ።
ሰሜን ተራሮች ላይ የሚገኝ እንስሳ ጥሪ።
ቀይ ቀበሮ፣
ቀይ ቀበሮ። ምን ልጠመዝዥ ትችያለሽ?
ነገር፣
ነገር። ነገር ነገር። በልተሽ የማታውቂው የምግብ አይነት ጥሪ።
የባቄላ ፉል፣
የባቄላ ፉል። ሸፍተሽ ጫካ ብትገቢ ምን ትበያለሽ?
የዱር እንስሳ።
የዱር እንስሳ። ሰሜን ተራሮች ላይ የሚገኝ እንስሳ ጥራ። ቀይ ቀበሮ። ቀይ ቀበሮ። ምን ልጠመዝዥ ትችያለሽ ስትባል ሀና ነገር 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 ነገር። በልተሽ የማታውቂው የምግብ አይነት ጥሪ። ፉል። ሸፍተሽ ጫካ ብትገቢ ምን ትበያለሽ? የዱር እንስሳ። ቃል ኪዳን እንዴት ነሽ?
እግዚአብሔር ይመስገን።
የአክስት ልጅ ነሽ፣ እሷም የአክስት ልጅ ነች።
አዎ
እንዴት ነው እስቲ ንገሪኝ፣ ስለ ሀና ባህሪዋ ንገሪኝ። እንዲሁ ነገር ስጠመዝዝ ማን ነው? ታታሪ ሰራተኛ ነች?
አዎ፣ በጣም።
በጣም ታታሪ ሰራተኛ ነች። እሷ ጋር ሄደሽ በልተሽ ታውቂያለሽ?
አዎ።
ምንድን ነው የሚጣፍጠው ነገሯ?
ማለት ከምግብ ከምትሰራው
በየአይነት።
አማርኛ እኮ መጥፎ ነው። አሁን ነገር አዞረች ወዲያው ነው ማለት ነው። የሚጣፍጠው ነገሯ ሲል ምግብ ቤት አለኝ ስላለች ምግቧን ለማለት ፈልጌ ነው።
ሁሉም ነገር ጥሩ።
በየአይነት አልሻ አንቺ በየአይነቱ አሪፍ ነው። እንምጣ።
አዎ።
እሺ፣ በሚቀጥለው ካለፋችሁ በየአይነት እንትን ይዛችሁ ትመጣላችሁ። አዎ ብስኩቱ የተኩዬ የለም አልሽ። ፉል አንቺ በልተሽ አታውቂም? ፉል በልተሽ አታውቂም? ሰርተሽ አታውቂም? ለምንድን ነው? ቁርስ ቤት እኮ ፉል ብዙ ጊዜ ይሸጣል። ውድ ነው።
አይ አላውቀውም። ለዛ
አታውቂውም? አስታውቅሻለሁ። እዚህ አካባቢ አለ። ቃል ኪዳን ምንድን ነው የምትሰሪው አንቺ?
እኔ አርክቴክት ነኝ።
አርክቴክት ጀምረሻል ስራውን?
አዎ።
ስንት ዓመት ሆነሽ?
2 አመት የተጠጋው።
2 ዓመት ተጠግተሻል። የእሷን ቤት ስታዩ እንዴት ነው? በቂ ዲዛይን ተደርጎበታል ወይስ
ትንሽ ያስፈልገዋል።
ትንሽ ያስፈልገዋል? እና ወዲያ ወዲህ ምናምን አድርጎ ምናምን ትያቸዋለሽ።
አዎ።
የት ነው የተማርሽው የነበረው?
ዩኒቲ።
ዩኒቲ ዩኒቨርሲቲ።
አዎ።
እዚች ስራ ጥሩ ነው።
ቆንጆ ነው።
ትወጁ ነበር አርክቴክቱን?
አዎ በጣም።
እሺ በርቺ። አግብተሻል?
አላገባሁም።
ማግባት ትፈልጊያለሽ?
አዎ።
እንፈልግልሻለን። እሺ 25 ሰከንድ አለሽ ቃል ኪዳን። ሰሜን ተራሮች ላይ የሚገኝ እንስሳ ጥሪ።
ኒያላ።
ኒያላ። ምን ልትጠመዝሽ ትችያለሽ?
መሪ።
በልተሽ የማታውቂው የምግብ አይነት ጥሪ።
የአሳማ ስጋ።
ሸፍተሽ ጫካ ብትገቢ ምን ትበያለሽ?
ቅጠላ ቅጠል።
ቅጠላ ቅጠል። ቅጠላ የሚለውን ብቻ ነው የጨመርሽው። ሰሜን ተራሮች ላይ የሚገኝ እንስሳ ጥራ። ኒያላ። ኒያላ። Excel። እሺ ሀና፣ የቤት ስምሽ ማን ነው?
ሀኒ።
ሀኒ። ቃል ኪዳንስ?
ቃል።
ቃል የተቋጠረ እንጂ የቤት ስም ነው እንዴ? ሰው በጣም አድክማችሁ ማለት ነው። ስማችሁ ረዝሞበት መሆኑ ነው አሁን እንደዚህ ያደረገው። እሺ ምን ልጠመዝይ ትችያለሽ? መሪ። በልተሽ የማታውቂው የምግብ አይነት ጥሪ። የአሳማ ስጋ። የአሳማ ስጋ አንደኛው። ሸፍተሽ ጫካ ብትገቢ ምን ትበያለሽ? ቅጠላ ቅጠል። መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎቹ ሰዎች አሉትን እናያለን። ሰሜን ተራሮች ላይ የሚገኝ እንስሳ ጥራ። አንደኛው አልተመለሰም። ዋሊያ ነው። ዋሊያ እንደውም እዛ ብቻ ነው የሚኖረው ዋሊያ። ሁለተኛው ጭላዳ ዝንጀሮ፣ ሶስተኛው ቀበሮ ነው። አራተኛው ወፍ። እቺ ወፍ ፈረደባት። ምን ልታመዝዝ ትችላለህ? አንደኛው ልብስ ነው። ሁለተኛው ነገር ነው። ሶስተኛው ሽቦ ነው። አራተኛው እጅ ነው። በልተህ የማታውቀው የምግብ አይነት ጥራ። አንደኛው የአሳማ ስጋ፣ ሁለተኛው አህያ፣ ሶስተኛው ላዛኛ፣ አራተኛው ጥህሎ። አይገርማችሁም? ውድ ነው እንዴ? ሸፍተህ ጫካ ብትገባ ምን ትበላለህ? አንደኛው እንስሳት ነው። ሁለተኛው ያገኘሁትን ነው፣ ቀን እስኪወጣ ያገኘሁትን። ሶስተኛው ቅጠል ነው። አራተኛው አጋምና ቀጋ። ቀን እስኪያልፍ አጋምና ቀጋ ቀን እስኪያልፍ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። የእሸቱ ቤተሰቦች 68 ነጥብ አምጥተዋል። 68 ነጥብ አምጥተዋል። የጌዲዮን ላ ፋሚሊ ፋሚሊያ ሆም ቤት ምንድን ነው?
ጆከር።
ቤት ምንድን ነው? በጣም
ካዛ ካዛ ካዛ
ካዛ።
ታዛ
ካዛ።
ካዛ ካዛ።
ካዛ ቻው ቻው። Thank you ወዳጄ፣ እንኳን ደህና መጣችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸናፊ የሆነ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ የፈለገ ቦታ የፈለገ ቦታ አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። አሁን የእሸቱ ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘው ቦታ ላይ ደርሰዋል። አስቀድማችሁ ታዋቂ ሆናችኋል። አሁን የቀራችሁ 25,000 ብር ነው። ከዛ ወደ ቤቱና ወደ መኪና ትሄዳላችሁ። ሀና ነች መጀመሪያ የምታሳየው። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሀና ትንሽ ነው ወደዚህ እና እርግጠኛ ስትሆኚ እንጀምር በይ።
እንጀምር።
እንጀምር።
ቆዳ፣
በግ ታርዶ
የበግ ቆዳ፣ የፍየል ቆዳ፣
የበሬ ቆዳ፣
ሞክራ።
Leather፣
ቁርበት፣
ቁርባ። ብራቮ ብራቮ። ደስ ራሷን ሌላ ከብት ምናምን ረጅ። እሺ ለምሳሌ
አረቄ፣ የኮሶ አረቄ፣
የሚመር ነገር፣ መራራ፣
ኮሶ፣
ሐሞት፣
እሺ እሺ፣ ሞክሩ ሞክሩ ሞክሩ።
ኮምጣጤ፣
ቁምጣ፣
አቸቶ፣
መራራ ነገር፣ ጉሮሮ የሚመር፣
ማንገፍገፍ።
ገፍ ገፍ እኮ ለማለት ነው አይደል?
አዎ
ብሎ ገብቶሻል። እንቀጥል።
አትንገፍገፍ፣
እስኪ ነበብሽ አየሽው?
እሾህ መንቀል፣
ጩቤ፣ ስለት፣ በስለት መወጋት፣
እሾክ፣
ሜንጦ እኮ፣ ሜንጦ ማለት እኮ ስጋ የሚንጠለጠልበት ነው።
አልገባኝም።
ስጋ ቤቶች 2 ወር ተዘጋ ብለሽ አንቺ። እሺ።
ማሲንቆ፣
ማሲንቆ፣ አዝማሪ፣
አዝማሪ። ዋ ዋ ዋ! እስኪ እንዴት ያልሽው? እሺ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እሺ የኔ ጌታ እንቀጥል በል አንተ።
ይቀጥል
ሯጭ፣
ኃይሌ ገብረስላሴ፣
ቁምጣ፣
ሯጭ፣
ታዋቂ፣
ቀነኒሳ፣
ደራርቱ፣
ደራርቱ ቱሉ። Wow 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 wow! ሙሉ ነው ማለት ነበረብሽ። ደራርቱ ቱሉ። አንተ ደግሞ ስትገልጽ ሴት መሆኗን መግለጽ ነበረብህ።
ብዬ እኮ አልኩት።
ገለጽ፣
አሃ ወንድ አይደለች።
ወንድ እኛ፣
ምን አለ ፀጉር ብታስይዝላት።
ወይኔ ጉዴ።
ሽበት፣
ሳር፣
አዛውንት፣ አዛውንት፣ ወንድ፣
አዛ አዛውንት፣ አዛውንት፣ ውንት ውንት።
መላጣ፣
የበግ ፀጉር፣
የበሬ ፀጉር፣
አዎ ገብስማ ዶሮ እኮ ኩልኩልቱን እኮ ነው እሱ። መጀመሪያ ኩልኩልቱን አሳይቶ ከዛ ሲለቅም አሳይቶ ቆዳው ጠፋው ጠፋው። ገብስማ። እሺ።
መንጋ፣
በረት፣
ብዙ ህዝብ፣
ስብሰባ፣
ስጋ ቤት፣
ቄራ፣
እርድ በዛብሽ፣ እርድ በዛብሽ፣ ህገወጥ እርድ፣ ህገወጥ እርድ በዚህ ይላል። በዚህ ይላል። ይህ መጥፎ አይደለም፣ መጥፎ አይደለም።
ሞክርቢ።
መተኛት፣
ማሰብ።
ማረፍ፣
መተከዝ፣
እሺ
መቆዘም።
መጨነቅ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። የእሸቱ ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር ለማግኘት ያመጡት ነጥብ 90 ነው። 90 25,000 ብር አያስገኝም፣ አያስገኝም፣ ሀና አያስገኝም። 90 ሲባዛ በ10 900 ብር፣ 900 ብር አላቸው። ወደሚቀጥለው ዙር አልፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ ትሆናላችሁ። እኔ ነፃነት ወርቅነህ ነበርኩኝ።